ኢትዮጵያ 29 ፍልሰት የሚበዛባቸው ዞኖች፣ 14 የድንበር መውጫ በሮች፣ 135 መተላለፊያ ስፍራዎች ያሏት የስደተኞች መነሻ፣ መሸጋገሪያና መዳረሻ ሀገር መሆኗን የፍትህ ሚኒስቴር መረጃ ያመላክታል። ኦሮሚያ፣ አማራ፣ ትግራይ፣ ማዕከላዊ ኢትዮጵያና ሲዳማ ክልሎች ደግሞ ከከፍተኛ ኢመደበኛ ፍልሰት የሚከናወንባቸው አካባቢዎች ናቸው። በመቀሌ ዩኒቨርሲቲ የስነ ሕዝብ ጥናት ተቋም ዳይሬክተር ፕሮፌሰር ክንፈ አብርሃ እንደሚገልጹት፣ እንደ ሀገር የሰው ኃይልን ባለመጠቀም የሚከሰት ብክነት ከብክነቶች ሁሉ የከፋው ነው። በኢትዮጵያ ኢመደበኛ ፍልሰትን ለመከላከል ከስርዓተ ትምህርቱ ጀምሮ በሀገሬ ሰርቼ መለወጥ እችላለሁ የሚል አመለካከት መገንባት እንደሚገባም ይገልጻሉ። በኢመደበኛ ፍልሰትን ለመከላከል ተቋማዊ ቅንጅት መፍጠርና የተቀናጀ የፍልሰት አስተዳደር ስርዓት መዘርጋት ይገባል ብለዋል።
አንድ አይነት አካባቢ ያሉ፣ አንድ አይነት ገፊ ምክንያት ያላቸው የተለያዩ ወረዳዎች ወስደን እነዚህ ለስደት በጣም ተጋላጭ የሆኑበትና እነዚህ ግን ስደትን እንደ አማራጭ ያላዩበት ምክንያት ምንድን ነው የሚል ጥናት አካሂደናል። Aspire የሚያደርጉትም አንድ አይነት ነው። ተምረው የሆነ ቦታ ደርሰው ቤተሰቦቻቸውን መርዳት ይፈልጋሉ። ሁሉም ገፊ ምክንያቱም አንድ አይነት ነው። ልዩነት ያለው ይህንን ዓላማዬን ማሳካት የምችለው በዚህ መንገድ ብቻ ነው የሚለው ላይ ነው። ስለዚህ በአብዛኛው የአመለካከት ለውጥ ነው። ስለዚህ አመለካከት በመቀየር significantly ችግሩን መቅረፍ ይቻላል።
በአዲስ አበባ ዩኒቨርሲቲ የስደትና ፍልሰት ጥናት ማዕከል መሪ ዶክተር አበባው ምናዬ እንደ ሀገር ዜጎች ሕጋዊ መንገድ እንዲከተሉ ማድረግ እንጂ ስደት ማስቆም አይቻልም ብለዋል። የስራና ክህሎት ሚኒስቴር ለዜጎች ሕጋዊ የውጭ ሀገር የስራ ስምሪት እድል መፍጠሩ ኢመደበኛውን ፍልሰት እንደሚቀንስ እምነታቸው ነው። ይሁን እንጂ ፍልሰት ውስብስብ ጉዳይ በመሆኑ መንግስት ብቻውን የሚወጣው አይደለም። ይልቁንስ የግሉን ዘርፍ በንቃት ማሳተፍ ይገባል ብለዋል።
Private business ኡ ደካማ ነው። Private business ኡን ካላጠነከርክ የመንግስት እጅ በጣም ቢጠነክርም ሁሉም ጋር የመዳረስ እድሉ ሰፊ ላይሆን ይችላል። አሁን ባለው ሁኔታ ደግሞ ካሉት የተለያዩ ግጭቶች አንጻር፣ በተለይ ግጭት ይዞ የሚፈጥረው አንዱ እንዳለ ምስራቅ አፍሪካንም እያስቸገረ ያለ፣ የስራ እድልንም እያጠበበ ያለው ግጭትን ነው እና ግጭቶችን መቀነስ፣ የ private role ን ማስፋት፣ ህጋዊ መንገዱን ማሳደግ፣ ተመላሾችን ደግሞ በአግባቡ ማቋቋም። ምክንያቱም ተመላሾቹ ናቸው ተመልሰው አንዱ by the way የሚሄደው ሰው እዚህ ቀደም ያልሄደው ብቻ አይደለም፣ የሄደውም ድጋሚ እየሄደ ነው ሁኔታውን አስቸጋሪ ያደረገው። ስለዚህ remigration ም ስላለ ያንን ማድረግ ያስፈልጋል።
ኢመደበኛ ፍልሰትን ለመከላከል አስቻይ ሁኔታዎች እንዳሉ የገለጹት ምሁራኑ ትብብርና ቅንጅታዊ አስተዳደር ማዳበር ይገባል ብለዋል። የማህበረሰቡን ግንዛቤ ማዳበር፣ ጠንካራ ቅንጅታዊ ተቋማዊ አሰራር መዘርጋት፣ ህጎችና መመሪያዎችን ማውጣትና ተፈጻሚነታቸውን ማረጋገጥ እንደሚገባም ገልጸዋል።
ግንዛቤ ሰፋ ማለት አትሰደድም ማለት አይደለም። አደግክ ማለት አትሰደድም ማለት አይደለም። በመሰረቱ እኮ በዓለም ላይ እኮ በመንቀሳቀስ እኮ ከደሃ ሀገሮች እኮ ሀብታም ሀገሮች ይበልጣሉ። ግን safe የሆነ እንቅስቃሴ ነው የሚያደርጉ። ያ ነው አሁን እኛ safe የሆነውን እንቅስቃሴ የሚያበረታታ ነገር አልሰራንም። እሱ ነው ትልቅ ችግር የሆነ። አንድ ጊዜ ሄደው ሳይሳካለት የተመለሰ ሰው ያልተሳካለት ስደተኛ መባልን አይፈልግም። ያን ብቻ አይደለም፣ ቤተሰብም ቢሆን ይነቁራል። እኔማ ይሆናል ብዬ እኮ ይሄንን ሰጥቼ ልኬሽ ነበር። እኔ እኮ በሬን ሽጬ ልኬህ ነበረ። እኔ እኮ እንደዚህ አድርጌ ነበረ። ሰው blame እየተደረጉ ነው። ከዚህ ለመውጣት መሄድን ይመርጣሉ። ስለዚህ ማህበረሰባችንም አካባቢ ላይ የተወሰነ አሁንም ስራ ይጠይቃል።
የተቀናጀ ስራ ይጠይቃል። የአንዱ አካል ብቻ አይደለም፣ የፍትህ ሚኒስቴር ብቻ አይደለም። ያለው የ knowledge gap ዩኒቨርሲቲዎች መሙላት አለባቸው በምርምር። ትምህርት ሚኒስቴር በስልጠናው በኩል ማድረግ ያለበት አለ። ግማሹ ሴቶች ናቸው። ስለዚህ የሴቶች ሚኒስትርም ማድረግ ያለበት አለ። ስለዚህ ሁሉም በተቀናጀ መልኩ የረዥምና የአጭር ጊዜ እቅድ አውጥቶ መፍታት ይቻላል።
የፍትህ ሚኒስትር ዴኤታ በላይሁን ይርጋ በበኩላቸው የተቀናጀ የፍልሰት አስተዳደር ስርዓት ለመዘርጋት የፖሊሲ ግብዓት የሚያቀርብ የፍልሰት ጥናትና ምርምር ቡድን መቋቋሙን ገልጸዋል። ከዚህም ባለፈ ገንዘብ በማሰባሰብ ተጎጂዎችን ለማገዝ የተቋቋሙ የተጎጂዎች ፈንድ የአሰራር ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ተልኳል ነው ያሉት።
Victims fund፣ victim ኦችን ለማገዝ፣ ለመርዳት፣ ለማቋቋም የሚያግዝ፣ ገንዘብ ለማሰባሰብ የሚያስችል ፈንድ በአዋጁ ተቋቁሟል። ያ የፈንዱ ዝርዝር የአሰራር ስርዓት ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ተልኳል። እሱ ሲጸድቅ ፈንድ ይኖራል። በተለያየ ምክንያት ከዚህ ወንጀሎች ጋር የተያያዙ ጉዳዮች ላይ ውሳኔ ሲሰጡ፣ ገንዘብ ሲወረስ፣ የገንዘብ ቅጣት ሲቀጡ ወደዛ ፈንድ ውስጥ እንዲገባ በማድረግ Victim የሆኑ ሰዎች በዚህ ጉዳይ ላይ የሚካሱበትን እንዲቋቋም የሚደረግበትን የአሰራር ስርዓት አለ። ግን አሁንም ቢሆን ቅድም እንዳልኩት በርካታ ተቋማት በዚህ ጉዳይ ላይ ኃላፊነት አላቸው። ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የስራና ክህሎት ሚኒስቴር፣ የስደተኞች ተመላሽ አገልግሎትና ሌሎችም የተለያየ ኃላፊነት ያለባቸው ስለሆነ እንዲህ አይነት ነገር ውስጥ ለምሳሌ victim ሆነው ሲገኙ ራሳቸውን እንዲያቋቁሙ፣ የተለያየ ስራ እድል እንዲያገኙ የማድረግ ስራዎች ይሰራሉ።